ግልጽ አድርገዋል።
ፕሬዚዳንት በመሆንህ እንኳን ደስ ያለህ።
እሺ፣ አመሰግናለሁ።
በ calendar አቆጣጠር አሁን ያለንበት ወር ምን ይባላል?
ሰላም፣ እንደምን ሰነበታችሁ ውድ ተመልካቾቻችን፣ የዕለቱን ዜና ይዘንላችሁ የቀረብነው እኔ ብስራት ዘውዴና ባልደረባዬ
እኔም ሄኖክ ነን። አብራችሁን ቆዩ።
የ2017 ዓመተ ምህረት ከአንደኛ እስከ አራተኛ ክፍል የተካሄደው ፕሬዝዳንታዊ ምርጫ በዮሐና ታምራት አሸናፊነት የተጠናቀቀ ሲሆን ምርጫውን ፍትሐዊና ፉክክር የበዛበት እንደነበረ ተፎካካሪዎችን ሀሳባቸውን ሰጥተናል። አዲሱ ፕሬዝዳንትም በአመቱ የሚሰራቸውን ስራዎች ለተማሪዎች ግልጽ አድርገዋል።
ፕሬዚዳንት በመሆንህ እንኳን ደስ ያለህ።
እሺ፣ አመሰግናለሁ።
ፕሬዚዳንት ከሆንክ በኋላ ለተማሪዎች ምን ልታደርግ አሰብክ?
በ library የጠፉ ወይም ደግሞ ልጆች ያላገኟቸውን ፈልጎ መጽሐፎች ከመምህር ዮርዳኖስ ጋር ተነጋግረን ለማግኘት እንሞክራለን። የኳስ ሜዳችንን ወይም መጫወቻ ሜዳችንን ደግሞ ከአደጋ ንጹህ እንዲሆን አደርጋለሁ። በተጨማሪም ደረጃቸው ዝቅ ያለ ተማሪዎችን በሰዓት የተመጣጠነ በሰዓት ጥናት ፕሮግራም እንዲኖራቸው አደርጋለሁ። ከዛ በትርፍ time ኣቸው እግር ኳስ ደግሞ እንዲጫወቱ ፈቅድላቸው።
ትስማማላችሁ?
ስሜ ካሌብ ሱባሎ ይባላል። በምርጫው ላይ 55 የሚሆን ድምፅ አግኝቼ ሶስተኛ ወጥቻለሁ። ምርጫው ፍትሃዊ ነው ብዬ አምናለሁ። አመሰግናለሁ። በቀጣይ አሸንፋለሁ።
ወላጆች የልጆቻቸውን ማንኛውም ውጤት በ School X በኩል መመልከት የሚችሉ መሆኑ የ ICT department ገልጸዋል።
በቅድመ አንደኛ ግቢ ተማሪ ጥያቄና መልስ ውድድር የተካሄደ ሲሆን ጥያቄውን በኢትዮጵያ ታሪክ ላይ እያተኮሩ መሆናቸውን ሪፖርተራችን ገልጿል። ከዚህ ጋር ተያይዞ ከ5 እስከ 8 ክፍል ባሉ ተማሪዎች የሁለተኛ ዙር የጥያቄና መልስ ውድድር ተደርጓል።
እሺ፣ በኢትዮጵያ calendar አቆጣጠር አሁን ያለንበት ወር ምን ይባላል?
ህዳር።
የአንደኛው ሩብ ዓመት የክለሳ ሳምንት በቀጣይ ሳምንት መሆኑን ትምህርት ቤት ያሳወቀ ሲሆን ወላጆች ይህንን ከግምት ውስጥ በማስገባት ልጆቻቸውን በቤት ውስጥ እንዲታገዟቸው መልእክታችን ነው።
ከግሎሪ አንደኛ ደረጃ ትምህርት ቤት ተመርጠው የተጠሩ ወላጆች ከርዕሰ መምህር፣ ከአስተባባሪዎችና ከመምህራን ጋር በተማሪዎች የትምህርት አቀባበል ስነ ምግባር ላይ ባላቸው ጥንካሬና ድክመቶች ላይ ዘውትር ማክሰኞና ሐሙስ ውይይት እየተደረገ መሆኑ ተገልጿል።
ከአንደኛ እስከ አራተኛ ክፍል ወደ 20 የሚደርሱ ክበባት እንዳሉ የክበባት ተቆጣጣሪ መምህርት አረግነሽ ጠቅሰው ከሁሉም ክበባት ተወካዮች ጋር ስለ ክበቡ እንቅስቃሴና በቀጣይ ስለሚሰሩ ስራዎች ውይይት አድርገዋል።
ከዜናዎች ጋር የነበርነው እኔ ብስራት ዘውዴና ባልደረባዬ
እኔም ሄኖክ ነበር።